ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በህልም ደግሞ በህልም ጥሬ ስጋ ማለም የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። ሁላችሁም እስከ መጨረሻው ድረስ ተከታተሉ። Like እና subscribe ማድረጋችሁን እንዳትረሱ። ይህን ቻናል አሳድጉ። Like እያደረጋችሁ share እያደረጋችሁ ለወገን ዘመዶቻችሁ አዳርሱ። ሁሉም ህልም ሊያልም ስለሚችል ፍቹን ትክክለኛ ፍቺ እንዲያገኙ ማለት ነው። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ዛሬ በጥሬ ስጋ ዙሪያ ነው በሰፊው ይዤላችሁ የቀረብኩት። እስኪ ጥሬ ስጋ ማለም የሚሰጠውን ፍቺ እናያለን። ጥሬ ነው እንጂ የበሰለ አላልኩም። የበሰለ ፍቺው የተለየ ስለሆነ ማለት ነው። ዛሬ የምናየው ስለ ጥሬ ስጋ ነው። እሺ እንቀጥላለን ማለት ነው። በህልም ውስጥ ስለ ጥሬ ስጋ ያለው ህልም ትርጓሜ ተመልካቹ ማለት ነው ህልም አላሚው ለአንዳንድ መሰናክሎች እና የህይወት ችግሮች እንደሚጋለጥ ከሚያስጠነቅቁ ህልሞች አንዱ ነው። እናም የኑሮውን ምንጭ ማጣት ገቢውን ማለት ነው እና ብዙ እዳዎችንም ሊወክል ይችላል ማለት ነው። ጥሬ ስጋን በህልም መብላት ህልም አላሚው ለማገገም አስቸጋሪ የሆነ ስር የሰደደ በሽታ እንዳለበትና ምናልባት ይሄ በሽታው ለሞት መንስኤ ሊሆነውም ይችላል። ይሄ እንዳጠቃላይ ነው። ቀጥለን ደግሞ ከዚህ በኋላ ደግሞ በነጠላ ላገባ፣ ላላገባ፣ ለተፈታ ወደሚለው ዝርዝር እንሄዳለን። አሁን የምናየው እንዳጠቃላይ ነው ማለት ነው። ጥሬ ስጋ ማለት ነው። ጥሬ ስጋ በቤተሰብ ወይም በጓደኛማቾች መካከል ካለ ስጋው ማለት ነው በህልም ከታለመ በመካከላቸው በተለይም ጥሬ ስጋን በጋራ አንድ ላይ የሚበሉ ከሆነ እነዛ በሚበሉት ግለሰቦች መካከል ስድብና ወሬ ማሰራጨት ማስረጃ ነው። ስድብና ወሬ ማለት ሀሜት፣ እነዛ ተሰብስበው ይህንን ስጋ የሚበሉ ሰውን እንደሚያሙ እርስ በርስ ወሬ ከዛ ወደዚህ እንደሚሰራጭ ማሳያ ነው። ጥሬን ስጋ ተሰብስበው የሆኑ ቤተሰቦች የሚበሉ ከሆነ ሀሜት እንደሚያሙ ነው ማለት ነው። በህልም ውስጥ ጥሬ ስጋ ለባለ ራዕዩ በሰዎች መካከል ስላለው መጥፎ ስነ ምግባር ማስረጃ እንደተሆነ በታላላቅ ተርጓሚዎች ተፈቷል ማለት ነው። እሺ፣ አንድ ሰው ጥሬ ስጋን ከሰው እንደሚገዛ፣ አንድ ህልም አላሚ ጥሬ ስጋን ከሰው እንደሚገዛ ካለመ እና ምናልባት ደግሞ በዙሪያው የታመመ ዘመድ ወይም የታመመ ሰው ካለ ይሄ የታመመ ሰው ምናልባት መሞቱን ሊያመላክት ይችላል ይላል። ጥሬ ስጋ በህልም እየሸጠ በጥሩ ሁኔታ ላይ እንዳልሆነ ካየ፣ ጥሬ ስጋን እየሸጠ ነው ወይ ስጋው ጥሩ ካልሆነ ወይም ህልም አላሚ በጥሩ ሁኔታ ላይ ካልሆነ የሚሸጠው በህልሙ፣ ይህ ራእይ በባለ ራእዩ በህልመኛው እና በሰዎች መካከል ጠብና ሙስና እንዲስፋፋ ምክንያት ሊሆን እንደሚችል አሳፋሪ ተግባር አመላካች ነው እና ከዚህ ድርጊቱ ማቆም አለበት ማለት ነው። ይሄ ህልመኛ ጥሬ ስጋን በህልም እየሸጠ እንደሆነ ወይም ለሰው ሲሸጥ ካለመ እነዚህ ባህሪያቶች ሙስና እንዲስፋፋ፣ ወሬ እንዲስፋፋ፣ አሉባልታ እንዲካሄድ ባህሪ እንዳለበት እና ይሄን ነገር እንዲያቆም ይነግረዋል ህልሙ ማለት ነው። አንዳንድ ሰው ወሬ ከአንዱ አንዱ ወሬ ስራዬ ብሎ ሄዶ ወሬ የሚያቃጥር የሚናገር ያልሆነ ነገሮችን የሚነዛ ሰው አለ። እንደዚህ አይነት ባህሪ ማለት ነው። ህልም አላሚው በህልም ጥሬ ስጋ ለጓደኞቹ ሲያቀርብ ማየት በህገ ወጥ ገንዘብ እንደሚያገኝና ጓደኞቹ ይህን ገንዘብ ከእሱ ጋር እንደሚካፈሉ የሚያሳይ ምልክት ነው። በህልም ዘመዱን እየጋበዘ ጥሬ የበግ ስጋ በህልም ዘመዱን እንዲጋብዝ ወይም እንዲበላ የሚያደርግ ህልመኛ በህልሙ ነው እንግዲህ የበግ ስጋ ነው። ጥሬውን ዘመዱን እንዲበላ ከጋበዘው ይሄ የሚያመላክተው የዛ የሰውየው ሞቱን ያመላክታል ወይም ሞት መቃረቡን ያመላክታል ማለት ነው። አሁን ደግሞ ለነጠላ ሴት በህልም ስለ ጥሬ ስጋ እናያለን። አንዲት ነጠላ ሴት ስለ ጥሬ ስጋ ህልም ትርጓሜ የህልም አላሚዋን የእሷን ምኞቷንና ፍላጎቷን በመከተል በመጥፎ ጓደኞች እንዳትመራ ከሚያስጠነቅቁ ትርጉሞች አንዱ ነው። እናም ህልም አላሚዋ ወደ አይምሮዋ መመለስ አለባት። ባልሆነ ስሜት ሳታገናዝብ የሰው ወሬ ወይም የአንዱ አንዱ የሚላትን ሰምታ ወዳልሆነ ህይወት ውስጥ ገብታ ህይወቷ እንዳታበላሽ የሚነግራት ህልም ነው ማለት ነው። አንዲት ነጠላ ሴት በህልም ውስጥ ጥሬ ስጋ እየቆረጠች እንደሆነ ካየች ይሄ በጋብቻ ውስጥ መዘግየቷን የጋብቻ የትዳሯ ሁኔታ እንደዘገየ ያመላክታል። ለእሷ ቅርብ ከሆነ ሰው ጥሬ ስጋን ሲያቀርብላት ካየች፣ የእሷ የምታውቀው ሰው ጥሬ ስጋ እያቀረበላት እንደሆነ ካለመች ይህ የሚያሳየው ከዚህ ሰው ጋር የሚያጋጥሟትን ከባድ ችግሮችና አለመግባባቶች እንደሚኖሩ ያመላክታል።
በህልሟ ከጓደኛዋ ማለት ነው። ይቺ ህልም አላሚ ነጠላ ሴት ከጓደኛዋ ጥሬ ስጋ እየወሰደች እንደሆነ ካየች በዙሪያ ባሉት ሰዎች ላይ በጭፍን እንዳታምን የሚያስጠነቅቅ ራዕይ ነው። ለምሳሌ ይቺ ህልም አላሚ በዙሪያ ያሉ ሰዎች ምንነታቸውን ባህሪያቸውን ሳታውቅ በጭፍን ብቻ ስለነዛ ሰው መጥፎ አስተሳሰብ እንዳይኖራት የሚነግራት ህልም ነው። ከጓደኞቿ ስጋ ስትወስድ ካለመች ማለት ነው። ይቺው ነጠላ ሴት በህልም ጥሬ ስጋን ማየትና ስጋው የበሰበሰ ከነበረ ህልም አላሚዋ እሷን ለመጉዳት ያቀደ ሰው መኖሩን ከሚያስጠነቅቁ ህልሞች አንዱ ነው። እናም በሁሉም የዕለት ዕለት ህይወቷ ላይ ወይም የዕለት ዕለት ስራዋ ላይ በስሜታዊ ግንኙነቷ ውስጥ መጠንቀቅ አለባት። በየቀኑ በምትሰራው ስራ፣ በአንዳንድ ስራ ላይ ያልሆነ ቦታ ላይ ዝም ብላ በውሳኔ ሳታገናዝብ ሳትወስን ገብታ ህይወቷን ላላስፈላጊ ሰዎች እንዳታጋልጥ የሚያስጠነቅቅ ህልም ነው ማለት ነው። አሁን ደግሞ ለባለትዳር ሴት እናያለን። በባለትዳር ሴት ህልም ውስጥ ጥሬ ስጋን የሞት፣ የችግሮችና አለመግባባቶች ወሬዎች ወይም ባለራዕዩን የሚጎዳ ከባድ ህመም ማስረጃ ነው። እንዳጠቃላይ ለባለትዳር ሴት ማለት ነው። ይቺ ባለትዳር ሴት በህልሟ ጥሬ ስጋን በህልም ውስጥ እንደምታበስል ስጋው ግን ጥሬው ሆኖ የሚበስል ከሆነ ይሄ ወይም ለምግብ ከሆነ እያበሰለች የምታዘጋጀው በቅርቡ ወደ ቤቷ ደስታ እንደሚመጣና በረከት እንደሚገባ ያመላክታል። ምክንያቱም ለምንድን ነው? ጥሬው የስጋው የበሰለ ስለሆነ ነው። ጥሬ ስጋ ግን እንደምታዩት ገና ፍቺዎችን እስከ መጨረሻው ድረስ ከተከታተላችሁ አስገራሚ ፍቺ ነው ያለው። እሷ ግን የበሰለ እያበሰለችው ለምግብ እያበሰለችው ስለሆነ በረከትና በእንትን ወደ ቤቷ ደስታ እንደሚመጣ ነው የሚገልጸው። እኛ ግን አሁን እያየን ያለነው ስለ ጥሬ ነው ማለት ነው። ይህችው ባለትዳር ሴት በህልሟ ጥሬ ስጋ እየበላች እንደሆነ ካየች ይህችው ሴት ለብዙ የትዳር ችግሮች መጋለጧንና አለመረጋጋት ውስጥ እንደምትገኝ የሚያሳይ ሲሆን ባልየውም ደግሞ ባሏ ማለት ነው በእሷ ላይ የሚያሳየውን በደል ወይም በሚስቱ ላይ የሚያሳየውን በደል ያሳያል ማለት ነው። ይህችው ባለትዳር ሴት ጥሬ ስጋን በቢላ እየቆረጠች ከተመለከተች በቤተሰቧ አለመግባባቶች እንደምትጋለጥ አመላካች ነው። ከቤተሰቦቿ ጋር ምናልባት ከባሏ ጋር ማለት ነው። በቢላ ስጋ እየቆረጠች እንደሆነ ካለመች ባለትዳሯ ሴት ከባሏ ጋር አለመግባባት ይፈጠራል። ይህም ደግሞ እስከ ፍቺ ድረስ ሊያመራ ይችላል፣ አለመግባባቱ ችግር ማለት ነው። ይቺ ባለትዳር ሴት ስጋን በብዛት በህልም ማየቷ፣ ይህን ጥሬ ስጋ በብዛት በህልም ማየቷ በጤና ሁኔታዋ ላይ ሊደርስባት የሚችል መበላሸት ወይም መጎዳት መጋለጧን የሚያመላክት ሲሆን የዘመኗ ጊዜ እየቀረበ ስለመሆኑ ምልክት ሊሆን ይችላል እና ወደ ሁሉን ቻይ ወደ ሆነው ፈጣሪ መመለስ ወይም ጸሎት ማድረግ ወይም ዱዓ ማድረግ አለባት። እንግዲህ ሁሉንም አዋቂው አላህ ነው። እሺ፣ ባለትዳር ሴት ባሏ ጥሬ ስጋ ሲሰጣት በህልም መመልከቷ ህገ ወጥ ገንዘብ እንደምታገኝ ይጠቁማል። እና ሚስቲቱም ይሄንን አውቃ ትረዳዋለች። አንዲት ባለትዳር ሴት ባለቤቷ ጥሬ ስጋ ሲሰጣት ካለመች በእውነታው አቶ ባል ሄዶ ህገወጥ ገንዘብ ሰርቶ ያመጣል። እንግዲህ ኮንትሮባንድ ምንም ብቻ ህገወጥ ያልተፈቀደ በእምነትም በመንግስትም ያልተፈቀደ ገንዘብ አምጥቶ ሲሰጣት ቅብል እያደረገች ብልት እያደረገች ተስማምታ እንደምትኖር የሚገልጽ ህልም ነው። አትቃወምም። ለምን ተቀብላለች ስጋውን እና ተስማምታ በዚህ በህገወጥ ስራ ተስማምታ አይዞህ ጎበዝ አምጣ እያለች አብራ እንደምትጠቀም ነው ህልሙ የሚናገረው። እሺ፣ ይቺ ባለትዳር ሴት ለባሏ ጥሬ ስጋ ስትሰጥ ራሷ ስትሰጥ ደግሞ እየተጨነቀች ከሆነ በህልሟ እየተጨነቀች እያሰበች ይህን ስጋ ስትሰጥ ካየች በባለትዳሮች በሁለቱ በትዳርና በባልና በሚስት መካከል ከፍተኛ አለመግባባትና እንደው ምናልባት እስከ ፍቺ ድረስ እስከሚለያዩ ድረስ ፍቺ የሚያደርስ አለመግባባት ችግር ሊፈጠር ይችላል። ስጋ እንደውም እኮ ስትሰጠው ጭንቅንቅ ብላ በቃ ያስታውቃል። በህልሟ ፊቷ ተጨንቃ ተቸግራን የምትሰጠው መስጠቷም ካልቀረ ደግሞ ተጣልተው ቁጭ የተጣሉት ደግሞ ፍቺ ድረስ ያደርሳቸዋል ማለት ነው። እንደውም ባትሰጠው ይሻል ነበረ። ይሄ ህልም ነው፣ በህልሟ ነው የምላቸው። እሺ፣ ሚስት ለባሏ ጥሬ ስጋ ስትሰጥ ያየችው ራዕይ በሌላ ደግሞ ባልየው ለከባድ ህመም መጋለጡን ወይም ምናልባት ደግሞ ሞቱ መቃረቡንም ሊያመላክት ይችላል። እንደው ይሄ ጥሬ ስጋ ነገር ከሞት ጋር የተያያዘ ነው። አላህ ይጠብቀን። እኔ እንደውም በሞት ህልም ላይ እንደው ፍቺ ላይ ራሱ ብዙ አንድ ሁለት ይመጣል፣ አልፈታውም፣ እፈራለሁኝ። እኔም እፈራለሁ፣ ህልሙም እንዲፈጸምም አልፈልግምም። እኔ በጣም ደስ አይለኝም። እሺ፣ በነፍሰ ጡር ሴት ደግሞ ህልም ያለውን ፍቺ እናያለን። በነፍሰ ጡር ሴት ይሰማል ብዬ ተስፋ አደርጋለሁ። ስለ ነፍሰ ጡር እናያለን። በነፍሰ ጡር ሴት ህልም ውስጥ ጥሬ ስጋ ማየት ከአላስፈላጊ ህልሞች አንዱ ነው። ይህ የሚያሳየው ልጅ በምትወልድበት ጊዜ ችግር ውስጥ እንደምትገባ ወይም ችግር እንደሚፈጠር ነው። እንደገና እቹ ነፍሰ ጡር ሴት ጥሬ ስጋ ስታይ ምናልባት ወንድ ልጅ እንድትወልድ እንደምትችል ነው። አሁንም ይሁን እንጂ ይላል ግን አፍራሽ አድርጎታል። በነፍሰ ጡር ሴት ህልም ውስጥ ጥሬ ስጋ ለብዙ ችግሮች ማስረጃ ነው እና ጽንሱን ምናልባት የሚጎዳና ወደ ጽንሱ መጥፋት የሚያመራ የሚችል ምናልባት በሽታ ሊሆንም ይችላል ብለው ፈተውታል ማለት ነው። ለነፍሰ ጡር ሴት ጥሬ ስጋን ማለም ማለት ነው። ነፍሰ ጡር ሴት ጥሬ ስጋን በህልም ማየቷ ለድካም እንዳይጋለጥ ወይም ጽንሷ የሚጎዱ ደስ የማይሉ ነገሮች እንዳይከሰቱ ጤንነቷ እንድትንከባከብና ያላትን በጤኗ ዙሪያ ትኩረት እንድትሰጥ የሚመክር ህልም ነው። እሺ፣ ይቺው ነፍሰ ጡር ሴት ግን ባሏ በቤት ውስጥ ጥሬ ስጋ አብስሎ ማለት እንደ ድግስ ባሏ ነው ጥሬ ስጋ አምጥቶ ልክ እንደ ድግስ በቤት ውስጥ ሲያበስል ከተመለከተች የመውለጃዋ ጊዜ መቃረቡንና ወንድ ልጅ እንደምትወልድ ያመላክታል። ስጋውን የሚያቀርበው ባል ነው፣ ግን ተደግሶ ምግብ ሆኖ ነው፣ ጥሬ ስጋ ሆኖ አይደለም። ወደ ምግብነት ተቀይሮ ከሆነ ወንድ ልጅ እንደምትወልድ እና በጥሩ በቀላሉ እንደምትወልድ ያመላክታል ማለት ነው። አሁን እሺ፣ አሁንም በነፍሰ ጡር ዙሪያ ነው ያለነው፣ እንቀጥላለን። አንዲት ነፍሰ ጡር ሴት ትንንሽ ልጇ ማለት ህፃን ልጅ ለጥሬ ስጋ ሲሰጥ ካለመች፣ ህፃን ልጅ ለሰው ጥሬ ስጋ ሲሰጥ ካለመች ይሄ በህልሟ ካየች ማለት ነው ሰፊ መተዳደሪያ እና በኋላ የሚያገኘውን ጥሩ በረከት ያሳያል። ግን ህፃኑ ልጅ ነው የያዘው፣ ህፃን ልጅ ስለያዘው ስጋውን ነው ሰፊ መተዳደሪያ ሊሆን የሚችለው። ይቺ ነፍሰ ጡር ሴት በህልሟ ባልየው ጥሬ ስጋ ሲያከፋፍል ደስ ብሎት ማለት ነው። ጥሬ ስጋን ሲያከፋፍል በህልሟ ካየች ይህ ደግሞ ሰፊ ቸርነትና የተትረፈረፈ ሲሳይ እንደሚመጣላቸው ማሳያ ነው። በቃ ጥሬ ስጋን ደስ ብሎት ለነፍሰ ጡር ሴት ነው ባሏ እያከፋፈለ መሆኑን በህልሟ ከተመለከተች ማለት ነው። ለተፈታ ሴት ደግሞ እናያለን። አንዲት የተፈታች ሴት በህልሟ ጥሬ ስጋ እየበላች በጣዕሙ እንደተደሰተች ወይም ስትበላው ጣዕሙ ጥሩ ከነበረ ይህ የመልካምነት ማስረጃ ነው እና ፈጣሪ ከዚህ በፊት ለደረሰባት ነገር ካሳ እንደሚሰጣት ወይም ከዚህ በፊት ባሏ ሲፈታት ለነበረባት ነበር ትክ እንደሚሰጣት ነው። ነገር ግን ይቺ የተፈታችዋ ሴት ጥሬ ስጋ ስትበላ ካየችና ጣዕሙ መጥፎ ከሆነ ወይም ደግሞ በጣም ጣዕሙ መጥፎ ሆኖባት ስትጸየፍና ስትጨነቅ ከተሰማት ይህ ደግሞ ተወዳጅ ያልሆኑ ተግባራትን እየሰራች በመሆኑ እና መጥፎ ስራዎችን እየሰራች መሆኑን የሚያመላክት ህልም ነው። ከነዚህ መጥፎ ስራዎች እንድትቆጠብ፣ ምክንያቱም መጥፎ ኃጢአት ማለት ነው። ኃጢአት ነገሮችን እየሰራች እንደሆነ ስለሚያመላክት ከዚህ ነገር እንድትቆጠብ ይነግራታል። ለተፈታች ሴት ስጋውን ስትበላው ጣዕሙ የሚመርና የማያስደስት ከሆነ ኃጢአትን እየሰራች ስለሚሆን ከዚህ ነገር እንድትጠቀም ራሷን መመርመርና መፈተሽ እንዳለባት ነው። እቺ የተፈታች ሴት በህልም ውስጥ ጥሬ ስጋን ማየቷ በሰራችውና በጥፋተኝነት ስሜት ስለተሰማት ነገር ታላቅ መጸጸትን ሊያመላክት ይችላል። የሆነ ስራ ሰርታ ከሆነ በእውነታው በህልሟ ጥሬ ስጋ ስትበላ ካየች በዛ ነገር በጣም በታላቅ ጸጸት ላይ እንዳለች ያመላክታል። እንዳጸጸታት ስራዋ ይናገራል ማለት ነው። አሁን ደግሞ ለአንድ ወንድ እናያለን። አንድ ሰው የሚገልጸው ብዙ ጊዜ እናገራለሁ፣ ወንድን ለመግለጽ ነው። አንድ ሰው በህልም ውስጥ ጥሬ ስጋን ማየቱ በሽታንና ለብዙ ችግሮች መጋለጥን ከሚያመላክቱ ራእዮች ወይም ህልሞች አንዱ ነው። በዚህ ህልም ውስጥ ጥሬ ስጋን የበሰበሰ የሚገዛ ሰው፣ ይሄ ወንድ ሆኖ ጥሬ ስጋን የበሰበሰ ጥሬ ስጋ የሚገዛ ሰው ህልም ዓላማውን አለማሳካት አለመቻሉን እና ለብዙ ተንኮሎች እና ችግሮች እንደሚጋለጥ፣ ለድክመት፣ ለጭንቀት የሚሰቃይበት በአስቸጋሪ ወቅት ላይ እንደሚያልፍ ያመላክታል። ለባለ ራዕይ፣ ለወንድ ባለ ራዕይ ነው። የበሰበሰ ስጋ ጥሬ ሆኖ የበሰበሰ ስጋ ሲገዛ ካለመ አሁን የገለጽኳቸውን ስኬቶችን አለማሳካቱን፣ ድካሙን፣ ጭንቀቱን፣ አስቸጋሪ ህይወቶችን እየገፋ እንደሆነ ወይም በዛ ህይወት እያለፈ እንደሆነ የሚገልጽ ነው። በህልም ውስጥ ጥሬ ስጋ የሚበላ አንድ ሰው ያዘጋጀውን ፕሮጀክት ውድቀት፣ ለምሳሌ አንድ ሰው ጥሬ ስጋ ወንድ ነው እየበላ ካለመ ግን የሆነ እቅድ አቅዷል። ለምሳሌ ስራ ፕሮጀክት ወይም ንግድ ሊሆን ይችላል፣ ወይም የሆነ ነገር መሀል የሆነ ነገር ከፍቶ ሊሆን ይችላል፣ ውድቅ ሊሆን ይከስራል ማለት ነው። በአጠቃላይ ፕሮጀክቱ ውድቀት እሱም የእሱን መጥፎ እድል ያሳያል። ለምን የሚጀምረው ስራ ወይም ፕሮጀክት ወይም ድርጅት ወይም የሆነ ስራ አስበው ከሆነ ጥሬ ስጋ በህልሙ ካለመ ይሄ ውድቅ እንደሚሆንና ለሱ መጥፎ እድል እንደሆነ ያሳያል ማለት ነው ለአንድ ወንድ። እሺ፣ አንድ ነጠላ ሰው በህልም ውስጥ ጥሬ ስጋ ሲበላ ማየት የከፍተኛ ደረጃ ተጽዕኖና ኃይል ማስረጃ ነው። ሰው በእሱ ላይ ተጽዕኖ ወይም ደግሞ ኃይል ከፍተኛ ሰው ተጽዕኖ እያደረገበት እንደሆነ ሊያመላክት ይችላል። ጥሬ ስጋን ሲበላ ካለመ። አንድ ነጠላ ሰው በህልም ውስጥ ጥሬ ስጋ እየቆረጠ ሲመለከት ማየት ብዙም ሳይቆይ ማግባት ወይም አዲስ ስራ እንደሚያገኝ ያመላክታል። ለነጠላ ወንድ ማለት ነው። አንድ ያገባ ሰው ደግሞ በህልሙ ጥሬ ስጋ ሲቆርጥ ማየት ለሚስቱ ከባድ ቀናትና ብዙ ችግሮችን ያሳያል። ከባድ ቅናት እንዳለበትና ብዙ ችግር እንደሚያደርግ ሚስቱ ላይ ያሳያል። አንድ ያገባ ወንድ በህልሙ ጥሬ ስጋ ሲቆርጥ ካለመ ሚስቱ ላይ እንደሚቀና፣ እሷ ላይም በቅናቱ የተነሳ ደግሞ ችግር እንደሚያደርስባት ነው። እናንተ ለካ ወንድ ልጅ በህልም ባለትዳር ወንድ ስጋ ሲቆርጥ እየቀና ነው ማለት ነው። ግን እሱ ነው አላሚው ተራ ይሄን ካለመ ደግሞ አይነግረንም እንደሚቀና። አሁን ባሌ እንደዚህ ቢያልም አይነግረኝም ማለት ነው። ህልሙ ፍቺው ከታወቀ በአንቺ ላይ ሊቀና ቀንቼ ነው ሊል ስለማይችል። እሺ አሁን ወደ እንሄዳለን ወደ ህልሙ ማለት ነው። በህልም ውስጥ ጥሬ ስጋን በጣም አስፈላጊ ስለ ጥሬ ስጋ አስፈላጊውን ትርጉም ደግሞ አሁን እንደ አጠቃላይ ደግሞ እኔ ተመልሰን ወደ አጠቃላይ እንመለስ። አንድ ያላገባ ሰው ጥሬ ስጋ ሲገዛ በህልም ካየ ይህ የሚያመላክተው ቆንጆ ሴትና የተከበሩ ቤተሰብን እንደሚያገባ እንዲሁም ጥሬ ስጋ እንደሚገዛ በህልም ያየ ማንኛውም ሰው ይህን እንደሚያገኝ ያመላክታል። ይህ ለወንድ ነው። ለሴትማ ቅድም ፈትነዋል። በስራ ቦታ መተዋወቅን ለወንድ የተከበሩ ቤተሰብ ያላትን ሴት እንደሚያገባ፣ በህልሙ ጥሬ ስጋ ሲገዛ ካየ ደግሞ ምንድነው በስራ ቦታው እውቅናን እንደሚያገኝ፣ በቃ ብዙ ነገሮችን እንደሚያገኝ፣ በዙሪያው ባሉ ሰዎች ላይ ለፈጸመው በግፍም ተጠያቂ እንደሚሆን ነው። ምናልባት ይሄ ህልም አላሚ በህልሙ ጥሬ ስጋ ሲገዛ ካለምና በስራው እውቅና ካለው በሱ ስር ደግሞ ሰዎችን በእውቅናው የተነሳ በስራው ኃላፊነቱ ከፍ ያለ በመሆኑ የተነሳ ግፍ እንደሚሰራና በዛ ግፍ ደግሞ ተጠያቂ እንደሚሆንም ያመላክታል ማለት ነው። አራት አምስት አይነት ፍቺ ነው ያለው በነገራችን ላይ። ጥሬ ስጋን በህልም ውስጥ ማሰራጨት ማለት መስጠት ለሰው ጥሬ ስጋን እየገዛችሁ ለዛም ለዛም ስትሰጡ ማለም ደግሞ የሚሰጠውን ህልም እናያለን። በአንዲት ሴት ህልም ውስጥ ጥሬ ስጋ ማከፋፈል በቅርቡ ትዳሯን ይጠቁማል። ነገር ግን ያልተሳካ ትዳር ይሆናል። በህልም ጥሬ ስጋ እንደምታከፋፍል ካለመች ወይም ከተናገረች የጭንቀትና የመከራ ምልክት ነው ለአንዲት ሴት ነው። እሺ። እሺ። እንዲሁም ጥሬ ስጋን ሲያከፋፍል ያየ ሁሉ ማለት ስጋን እንደ መጽዋት የሚያመላክት መከራን ማስወገድና ችግሮችን ሁሉ ማጥፋትም ሊሆን ይችላል። ምናልባት በዚህም ሊፈታ ይችላል። እሺ፣ ብዙ መተዳደሪያን የሚያሳያል። ስለዚህ የተፈታች ሴት ግን በህልሟ ጥሬ ስጋ እያከፋፈለች እንደሆነ ካየች ይህ ብዙ ገንዘብ ወደ እሷ መምጣቱን ሊያመላክት ይችላል። ጥሬ ስጋን ደግሞ በህልም ማብሰል እንደ አጠር አጠር አድርጌ ነው አሁን ገረፍ ገረፍ የማደርግላችሁ እንጂ ዋና ዋና ፍቺዎችን አይተናል። ደግሞ አሁን እንደ ማብሰል አጠር አጠር ያሉ ፍቺዎች አሉ፣ እንመልከታቸው። ጥሬ ስጋን በህልም ማብሰል በህልም ውስጥ ብዙ ገንዘብን ያሳያል ሲበስል። ምክንያቱም ጥሬ ስጋን በህልም ውስጥ ማብሰል ህልም አላሚው ከሚፈራው ነገር የስነ ልቦና ምቾትና ማረጋገጫ ነው ይባላል። ከሚፈራው ነገር መረጋገትን ወይም ሰላም ማግኘትን ሊተረጎም ይችላል። ምናልባት ከበሽታና ከአድካሚ ነገሮች መረጋጋትን። ባለትዳር ሴት በእንቅልፏ ላይ ወይም በህልሟ ላይ ጥሬ ስጋ ስትበላ ካየች ይህ የጋብቻ ህይወቷ መረጋጋትን ያሳያል። ሴቲቱ ግን ነፍሰ ጡር ከሆነች ደግሞ ወንድ ልጅ እንደምትወልድ ይጠቁማል እና አወላለዷም ቀላል ይሆናል ማለት ነው። እሺ፣ በአጠቃላይ እቤት ውስጥ ደግሞ እስቲ ጥሬ ስጋን ማየት ከቤት ውስጥ ደግሞ እኔ አንድ ጥሬ ስጋን ቤት ውስጥ ማየት በህልም ፈቺዎች እንደተናገሩት አለመግባባቶች፣ ችግሮች፣ ምናልባትም ሞት፣ ህመም ማስረጃ ነው። ሞቶችን፣ ችግሮችን በህልም እኔ ብዙ ጊዜ ስለ ሞት ስናገር በጣም ስለሚደብረኝ ነው። በህልም ማንም ቤት ውስጥ ጥሬ ስጋ ከዘመዶቹ ጋር ሲበላ አይቶ ከተመለከተ ይህ የሚያሳየው የተከለከለ ገንዘብና ሀራም ገንዘብን ወይም የተከለከለ ገንዘብን እንደሚበላ ነው። ባለትዳር ሴት በህልሟ ጥሬ ስጋ እንደገዛች ካየች ወይም ደግሞ ጥሬ ስጋውን ስትወስድ ወደ ቤቷ ካለመች የሚያመላክተው በባሏ ላይ በፍቺ ሊመጣ የሚችል ችግር ወይም አስቸጋሪ ነገሮችን ያመላክታል። በአጠቃላይ በጥሬ ስጋ የተፈቱ እጅግ በጣም ሰፊ አሉ። ይበቃኛል። እስቲ አንድ ልበልና ይበቃኛል። ከሟች ጋር ስለ ሟች ጥሬ ስጋ ህልም ትርጓሜ እናይ። ጥሬ ስጋ ከሙታን እየወሰዱ ካለሙ ይሄ የመልካምነት በረከት ማስረጃ ነው እና ለባለ ራእዩ በቅርብ አስደሳች ዜና እንደሚሰማ በተለይም ከአንድ ዘመድ አስደሳች ዜና እንደሚመጣ ያመላክተዋል ይላል። ነገር ግን ባለ ራእዩ ከሟቹ ጥሬ ስጋና ትኩስ ስጋ ከወሰደ ይህ የሚያሳየው በህይወቱ በሚቀጥለው ህይወት ውስጥ ጊዜያት ውስጥ ለውጦችና በተሻለ ሁኔታ እንደሚከናወኑ ግን ለውጦች እንደሚመጡ ነው። ግን ጥሬ ስጋ የተበላሸ ስጋ ከሙታን ከወሰደ ይህ የሚያመላክተው ባለራእዩ ቀውስ ውስጥ ትልቅ ችግር ቀውስ ውስጥ እንደሚገባ ያመላክታል ይላል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በነገራችን ላይ መሀል መሀል ላይ አልፌዋለሁ፣ ይበቃል። 20 ደቂቃ የሚሆን በጥሬ ስጋ ዙሪያ ሰርቻለሁ። ያለፍኳቸው ምንድን ነው? ፊት ለፊት ላይ ያየነውን መጀመሪያ ላይ ያየናቸውን ህልሞች እንደገና በአጠር አጠር አድርጎ ድጋሚ እንደ ማብራሪያ ነው ይዞት የቀረበው። ስለዚህ ደግሜ ሁለት ጊዜ እንዳልኩ ነው ለእናንተ የሚገባችሁ ማሰልቸት ይሆናል ብዬ ነው ያለፍኩት። ቸርን ሰንብት።